ከፊታችን የሚከበሩትን ታላላቆቹን የትንሣኤና የኢድ አልፈጥር በዓላትን እንደቀደሙት አባቶች ሁሉ መተሳሰብ፣ መረዳዳትና መጠያየቅ በተሞላበት መንገድ መሆን እንዳለበት ወቅቱ ይጠይቃል። ኢትዮጵያውያን በዓላትን ሲያከብሩ ከሃይማኖታዊ የመረዳዳት ትውፊቱን ባለፈ ለበዓላቱ መድመቅ ደካሞችንና አቅም ያነሳቸውን በመርዳት የታጀበ ሲሆን ግን ይበልጥ ሙሉ ያደርገዋል። በዚሁ ጉዳይ ከፋና ቴሌቪዥን ጋር ቆይታ የነበራቸው የሁለቱም ሃይማኖት አባቶችም የሚሉት ይህንኑ ነው።
በዓሉ የተሳካ እንዲሆን፣ የተሟላ እንዲሆን ከልብሳችን፣ ለአመጋገባችን፣ ለአለባበሳችን የመጨነቃችንን ያህል ለአስተሳሰባችን፣ ለአኗኗራችን መጨነቅ ማሰብ ይኖርብናል።
ባሳለፍናቸው ጊዜያቶች ከድሮ ጀምሮ አባቶቻችን እናቶቻችን የየትኛውም ብሔር ይሁን የየትኛውም እምነት ተከታይ ይሁን መለያየት የሚባል ነገር አያውቁም። ወደ ገጠሩ ማህበረሰብ ስንመለስ ሰርጉ በጋራ ነው። እኔ የማስታውሰው ተወለድኩበት አካባቢ ማህበረሰብ ቄሱም ሸሁም አንድ ሰርግ ላይ አብረው ይውላሉ።
እንደ ትንሣኤና ኢድ አልፈጥር ያሉ ታላላቅ በዓላት ሲከበሩ ከዘመድና ጎረቤት ውጭ ከሆነ ለራስ ደግሶ ከመብላት የዘለለ ትርጉም እንደሌለው የሚያነሱት የሃይማኖት አባቶቹ በወገንና ዘመድ ታጅቦ ለተቸገሩትም ከጎን ሆኖ ሲሆን ግን ትርጉሙ ከሃይማኖታዊ አስተምህሮም አልፎ ለማህበራዊ መስተጋብርም ትርጉሙ ከፍ ያለ ነው ይላሉ።
ባልተቤትህ፣ እህትህ፣ ወንድምህ፣ አባትህ፣ እናትህ ጋር ካላሳለፍከ የመጀመሪያው። ሲቀጥል ከጎረቤቶችህ ጋር አብረህ ቡና የማትጠጣ ከሆነ፣ አብረህ ያዘጋጀኸውን ነገር የማትካፈል ከሆነ እምኑ ጋ ነው በዓሉ? ለየት ሊያደርገው የሚችለው እኮ በዓል የምንለው የተለያዩ ቁሳቁሶች ይቀርባሉ። የተለያዩ ቁሳቁሶች ሲቀርቡ ሰዎች ታድመው ስለሚካፈሉ ነው። ደስታን የሚሰጠው ያሳለፈውን ነገር እያስታወሰ፣ ያም ማለት ፈጣሪውን እያስታወሰ ነው።
እንግዲህ አብዛኛው የኢትዮጵያ ሕዝብ ሙስሊምና ክርስቲያን ነው። ይሄ ሰፊ ሕዝብ፣ ይሄ ብዙ ሕዝብ፣ ይሄ የዋህ ሕዝብ፣ ይሄ ጸሎተኛ ጾመኛ ሕዝብ እየከፋው እያለቀሰ ከነብሶቱ ከነጭንቀቱ ማምለክ መዘመርና ተረጋግቶ መኖር የሚችለው አስተማሪው የኢትዮጵያ ሕዝብ ትልልቅ በዓላት ሊያከብር ነው። አሁን ሁለቱም በዓላት ውጤታማ እንዲሆኑ መንግስትም ድርሻውን ይወጣ፣ ህዝብም ድርሻውን ይወጣ።
ኢትዮጵያውያን ቀድሞም ቢሆን መተጋገዝና መረዳዳትን ከየእምነት አስተምህሯቸው ቀድተው በማህበራዊ ሕይወታቸውም ውስጥ አስገብተው ሲጓዙበት የመጡት መልካም መንገድ እንዳለ የሚያነሱት ሼህ አሊ፣ ይህንን ማድረግ መቻል ደግሞ የሃይማኖቱን ሕግ ከመተግበርም ባለፈ ወገንህ እና ጎረቤትህ ጓዳው የሞላ ያክል እንዲሰማው ማድረግ የሚያስችል ተግባር በመሆኑ ዛሬም እሱ ይበርታ ይላሉ።
አንድ ሰው ጾሞ የከረመ ሰው 2.5 ኪሎ ለድሃ ይሰጣል። ያ ማዕድ ማጋራት ነው፣ ግዴታው ነው። አላህ ያሳይ። ምን ማለት ነው? የዛን ቀን ድሆቹ የሰው እጅ እንዳይመለከቱ እነሱም ጎረቤቶቻቸውን ጠርተው በአቅማቸው ደስታውን እንዲካፈሉና በዓሉን እንዲያሳልፉ ስለተፈለገ ነው። አየኸው፣
የፊታችን የሚከበሩትን በዓላት ክርስቲያኑም እስላሙም በመጣበት የመተሳሰብና የመጠያየቅ እሴቱ ሊያከብር እንደሚገባም የሃይማኖት አባቶቹ መልእክታቸውን አስተላልፈዋል።
በየመንደሩ በየሰፈሩ በሚወራው ወሬ፣ በማህበራዊ ትስስር ገጽ በሚጻፉት፣ ዛሬ ሰዎች ቁጭ ብለው አሜሪካ፣ አውሮፓ ቁጭ ብለው በልተው ጠጥተው በረፍት ሰዓታቸው እያገሱ የሚጽፉትን ጽሁፍ እየተራበ አንገቱን ደፍቶ አንጀቱን አጥፎ ማንበብና በዛ መረበሽ የለበትም። መሰማማት መደማመጥ አለብን።
ሙስሊሙም ክርስቲያኑም እንርዳቸው፣ እንለግሳቸው፣ እንድረስላቸው፣ አይዟችሁ እንበላቸው። ፈጣሪ ጌታችን አላህ አይዟችሁ እንዲለን ከፈለግን ወገኖቻችን የተቸገሩን ሰዎች አይዟችሁ አብሽሩ እንበላቸው።